I'm at the mercy of your hand. I'm at the fate of your high command. I never thought I'd get into this pickle. I never thought I'd get into this jam. I'm leaning on your every word. Your beck and call is always heard. But this time I forgot the letter. I should have called and I should have known better. Oh. Ooh. Ooh. Sweet Rapunzel, let down your hair. Come down from your tower in the air. I'm in need and I need you so much. Your sweet forgiveness and your touch. Oh. Ooh. Ooh. Sweet Rapunzel, let down your hair. Come down from your tower in the air. I'm in need and I need you so much. You're sweet, you're sweet. I'm at the mercy of your
ዝም በል።
ማነው? አንተ አንኮ አንኮ።
ቆይ፣ የት ነው ያገኘው?
ሰው አይቀርም። አለቃቸውም፣ እንሰራላችኋለን። አንተ እዚህ እኛ እንውጣ።
Hello ሰላም ነው?
እና እንኳ አገኘው እንዴ? አንተን ፍለጋ መጥተው ነበር።
ኧረ አላገኟቸውም። ቆይ አንቺ በእኛ መካከል አትግቢ አላሉሽ ነበር?
ቆይ አንተ እንዴት ነው የምታስበው? እኔ መጣላታችሁ የምፈልግ ይመስላል እንዴ? ደግሞ እንደምታቆም እኮ ቃል ገብተህልኝ ነበር።
እኔ እኮ ቃል የገባሁልሽ እነሱ የሚያቆሙ ከሆነ እኔም ለማቆም ነው።
ኧረ አዴ በእናትህ አታስጨንቀኝ። ለምን ጨነቅብህ? ሳልረዳ እኮ ቀርቼ አይደለም። አንድ ቀን በመጥፎ እንዴት ትጣሉና እንዳትጋደሉ ስለምፈራ ነው። ደግሞ እንዳልነግረው የሚሰጠኝን ምላሽ መስማት ዘገነነኝ። ግን በቃ በዛ ላይ ደግሞ ጸቡን የሚያከርባቸው እንጂ የሚያስማማቸው አልመስልሻለኝ። እኔም እኮ አፈቅርሃለሁ።
ከማን ጋር ነው የምታወሪው? እ? አያቴ ደውልልህ?
አይ ሀያት አይደለም ሰኒ ነች።
Okay። ደከመኝ።
ዛሬ ደግሞ በጠዋት ለምንድን ነው የጠሩት? መቼስ ለዛ ለድብድብ ነው አይደል?
ምን በእናትሽ ዋሴን አልቀጠቀጡት መሰለሽ? አመለጡኝ እንጂ።
እና አገኘሃቸው?
ኧረ ምን አገኛቸዋለሁ? ባገኛቸውማ ኖሮ ወይኔ ወይኔ አንኩ ወይኔ መች አስተረፉት በእናትሽ።
ቤቶች እንዴት ናችሁ?
ወሬ እንዴት ነሽ?
እንዴት ነህ? ሰላም?
እየመጣሽ ነበር እንዴ? ደወልሽላት?
መቼ?
ቅድም እኮ ያወራነው ነው የሚለው። ደውልሽ ነው የሚለው።
ወይ የኔ ነገር ከ10 ደቂቃ በፊት እንኳን ያደረኩትን ነገር ማስታወስ እያቃተኝ ነው። ሲገርም።
Hello ሳቤልዬ፣ እንዴት ነሽ የኔ እናት? ሰላም ነው? አጎትሽስ? ይኸው እንደ በፊቱ አይደውልልንም። በሰላም ነው? እሺ ሳቤልዬ ደህና እመጣለሁ ብለሽኝ ባለፈው ሳምንት ደውለሽልኝ ነበር። እሰይ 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 ልልልልልልል በሰላም ነው ያንቺ እናቴ። ቤቱን አዘገጃጅቼ ነው የምጠብቅሽ። ምን ይሆናል ብለሽ ነው እሱ? በቃ አሁን እንግዲህ እንደምትመጪ ስነግረው ደስ ይለዋል።
እንዴ እራሱ ነው።
ማሚዬ በጠዋት የሁሉ ዝግጅት ምንድን ነው? ገብርኤል ነው እንዴ?
አፈር ብላ ደግሞ እሱ በአንተ አፍ ይጠራል። ከመቼ ወዲህ ነው ገብርኤል በ29 የሚውለው?
ያው እኮ ነው፣ ምንም ችግር የለውም። እኔ ለአንድ ቁጥር ስቼ ሁሉ ቁጣ።
እሱን እንኳን ተወው፣ እህትህ ዛሬ ትገባለች። ቤት በኩል ልንገርህ፣ አንተ ቤቱ መሸታ ቤት ይምሰልህ አላውቅም ልጄ። ከሌሊቱ 6 ሰዓት እና 7 ሰዓት ነው የምትገባው።
ምን አይነት ቁጣ ነው? በእግዚአብሔር ስም ጭቅጭቁ መረረኝ። አሁንስ
የምን ጭቅጭቅ ነው የምታወራው አንተ ሟርተኛ ሰላቢ? ወይ በአንዱ ቤተሰብ አልወጣ ወይ በጓደኞች። እስኪ እንደው ከአንዳቸው አንዳቸው እንኳን የተሻለ ጓደኛ የለ።
እናትዬ፣ እናት የዳቦ ስጪኝ።
ምን ነው የሚታይ? በዚህ ሰዓት ምን ትሰሪያለሽ እዚህ ጋር?
ዳቦ ግዢልኝ።
እዚህ ነው የምትኖሪው?
የሞተ ሰው ተመልሶ ይመጣል እንዴ?
እንዴ እንዴት? ማን ነው የሞተው?
እናቴ ተመልሳ ከመጣች ብዬ እየጠበኳት ነው።
ከእናትሽ ጋር የት ነበር የምትኖሩት?
እዛ መንገዱ ላይ ነበር የምንኖረው። ግን አንድ ቀን ሳዋራት ዝም አለችኝ። ከዛን የሆኑ ሰዎች መጥተው ወሰዷት።
አይዞሽ የሚታይ፣ አንድ ቀን እናትሽ መጥታ ቆንጆ ምግብ፣ ቆንጆ ልብስ ሰጥታሽ እሷ ያለችበት ቦታ ትወስድሻለች። እሺ?
አትወደኝም ማለት ነው አይደል?
ትወድሻለች እኮ የሚታይ።
የምትወደኝ ቢሆንማ ብቻዬን ጥላኝ አትሄድም ነበረ። የሚወዱት ሰው ጥሎሽ አይሄድም ትለኝ ነበር ራሷ እማዬ። አንቺ ሞተሽ ነበር እንዴ?
ሆ በቃ የሚታይ ከኔ ጋር ትኖሪያለሽ።
እንዴ ልጅሽ ሳልሆን?
ምን ችግር አለው? እህቴ ትሆኛለሽ።
እህትሽም አይደለሁማ።
በቃ ምንም ባትሆኝ አብረሽኝ ትኖሪያለሽ።
አንቺ ግን እናት አለሽ?
የኔም እናት እንዳንቺ ሞታለች።
ከማን ጋር ነው የምትኖሪው?
ከወንድሜ ጋር ነው የምኖረው።
እና ታዲያ ወንድምሽ እኔ ስሄድ ደስ ይለዋል?
ቢለውም ባይለውም እኔ ስለሚወደኝ ምንም አይለኝም።
አንቺ ግን ታድለሽ።
ለምን?
ወንድምሽ ይወድሻላ። እኔ ደግሞ እናቴ ብቻ ነበረች የምትወደኝ።
ሁለተኛ እንዲህ እንዳትይኝ እሺ ሚጣ፣ እኔ እወድሻለሁ።
እሰይ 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 እማዬ፣ ሰላም መጣሽ? እንዴት ነሽ?
እንዴት እንደናፈቅሽኝማ።
ኧረ እኔም ናፍቀሽኛል። ሳቤላ አንቺ እንዴት አምሮብሻል! እስኪ ነይ ልሳምሽ።
ኧረ እማዬ ደክሞኛል፣ ትንሽ ልረፍ።
እንዴት አይደክምሽ እማዬ? እስኪ ቁጭ በይ። በይ አረፍ በይ። ያቺ የምትወጃትን ፓስታ ሰርቼልሻለሁ ላቅርብልሽ።
እሺማ እሺ እማዬ፣ ያቺ ፓስታሽማ እንዴት ናፍቃኛለች አይደለም እንዴ? እስካየው በጣም ቸኮልኩ።
ሲስቱካ።
እንዴት ነው?
እንዴት ነው?
ደህና? እንዴት ንፍቅ ብላኝ እንደነበር።
ኧረ እባክሽ ስታስመስይ።
እንዴት ነው?
አለሽ?
አለ።
አለሁ እግዚአብሔር ይመስገን። እንዴት ነው ኑሮ?
ደህና።
ኑሮ ባጎት ቤት ታዲያ ምን ይመስላል?
ደስ ይል ነበር።
አሪፍ ነው። ለነገሩ ያማረብሽ ይመስላል።
አይደል?
ይኸው አላልኩሽም? ሰዓቱን ጠብቆ መጣ። ይሄ አጋሰስ።
ማነች ደግሞ?
ይሄ ነው ወንድምሽ?
ንገሪኝ እንጂ ብጣ ማነች?
አንኮዬ ከመንገድ ላይ ነው ያገኘኋት። እናትም አባትም የላትም።
ታዲያ አንቺ ምን አገባሽ?
እኮ ለጊዜው።
ለጊዜው እዚህ እንድኖር
ችግር አለው?
እባክሽ አትቀልጂ።
እየቀለድኩ አይደለም አንኮዬ፣ የምሬ ነው።
ወይ አበበች ጎበና፣ እነሱ እኮ ስንት ባለ ሀብቶችን እርዳታ እየጠየቁ ነው የእርዳታ ድርጅት የመሰረቱት። አንቺ ገና ለገና አያታችን ከአሜሪካ በሚልከው ብር ህፃናት መርጃ ልትከፍቺ ነው? እባክሽ አትቀልጂ።
እየቀለድኩ አይደለም አንኮዬ፣ የምሬ ነው። ምን ችግር አለው? ለጊዜ ብትቀመጥ አትከብደንም። ደግሞ ብትከብደንም ከሆነ ነፃነት ማሳደጊያ ሄደን እንሰጣታለን። እሺ በለኝ አንኮዬ።
አንቺ አትቀልጂ እባክሽ። ነይ ውጪ እባክሽ አንቺ።
እንዲህ ያው አልወጣም አልወጣም። ምን አገባ ደግሞ ከእሷ ጋር ነው የመጣሁት።
ጭራሽ እኔን አልወጣም። እችማ እንደውም ሰውን መርዳት የምችል ነው ይመስለኝ። መረዳት ያለባት ሳትሆን። ነይ ውጪ አንቺ፣ ነይ ውጪ፣ ነይ አንቺ ውጪ፣ ነይ ውጪ።
በእናትህ አንኮዬ፣ በእናትህ በአባባ ሞት ትችላለሁ።
እስኪ አንቺ ዞር በይ፣ ዞር በይ።
በማማ ትችላለሁ። በእናትህ ለእኔ ስትል በቃ ምን አለበት ትንሽ ጊዜ እኮ ነው። ለእኔ ስትል አንኮዬ፣ በእናትህ።
እሺ ለአንቺ ስል የማላደርገው ነገር እንደሌለ ታውቂያለሽ፣ ግን ለትንሽ ቀን ብቻ እሺ።
ነይ ቆይ እዩ፣ የሚያምር ልብስ ነው ገዛሁልሽ። አያምርም?
ሲያምር፣ በጣም ነው የሚያምረው።
እስቲ ለኪ።
አመሰግናለሁ። እሺ።
ተነሽ አንቺ። ያውልሽ ለአንቺ ሲባል ያለ ስራ መቀመጥ ክልክል ነው። መለጠፍ ያለብን አይመስለኝም። በስነ ስርዓት ጠቢሽ። እዚህ ሳሰሪ ሊኖር ይፈልጋልሽ ነው።
ማነው? አንተ አንኮ አንኮ ትጠራለህ። ተነስ ተነስ፣ ሰው ይጠራል። ተነስ።
ምንድን ነው?
እኔ እንጃ።
ምን ማለት ነው? ምን እኔ እንጃ። ውሃ እንደ ገባው ጫማ ውስጥ እኔ ግን እዚህ ቤት አሁንስ ምርር ነው ያለኝ። እሺ።
ቤቶች።
እንዴ ሰኒ፣
ሩታዬ እንዴት ነሽ?
ሰላም ነው? ምነው ሰኒ ፊትሽን ከሰከርሽ? ሰላም አይደለም እንዴ?
ኧረ ምን ሰላም አለ በእናትሽ። ያ ሰውዬሽ ውጦኝ ነው ያንቺን የመላኩን ስም ስጠራ እንደገና ደግሞ ይተፋኝ። ኧረ እኔ የት ልሂድ? አንቺስ እንዴት ነው የምትኖሪው? ባገኘሽ ቁጥር እንደዚህ እያስጨነቀሽ እኔንም እያሰቃየኝ ምን ማድረግ እንዳለብኝ አላውቅም።
እውነትሽን ነው። እኔም እኮ ልፈነዳ ነው የደረስኩት። በዛ ላይ ይሄ ሰይጣን ያሰቃየኛል። እኔ ወይ ለአዴ ወይ ለአንኮ ነግራቸዋለሁና ደግሞ ሄደው እንዳይጋደሉ ፈራሁ። ታውቂያለሽ ደግሞ ጓንጉል ወንድሙን ገሎ 20 ዓመት እስር ቤት ተፈርዶበት እንደወጣ። ስለዚህ ዝምታ መርጫለሁ። የኛ ስቃይ ሳይሻል አይቀርም እባክሽ።
አንኩዬ ግን ያወቀ ሰዓት ምን የሚሰማው ይመስልሻል?
አንቺ ደግሞ እያወቅሽ ምን አይነት ጥያቄ ነው የምትጠይቂኝ? አንኮ እኔን በምንም ነገር ልከፋበት አይፈልግም። እኔም እሱን በምንም ማስከፋት አልፈልግም። እናታችን ከመሞቷ በፊት ቃል ገብቶላታል በምንም አይነት ነገር እንደማያስከፋኝ። ነግሬው የሁለቱን ግጭት የባሰ አብሰዋለሁ ብዬ ነው እንጂ።
እንደዚህ ከሚጠላው ሰው ጋር ፍቅር መጀመርሽን ቢያውቅ መቼም ይቅር የሚልሽ አይመስለኝም። ብቻ እስኪ የሚስማማበትን መንገድ መፈለጉ ይሻላል።
አንቺ ደግሞ ሴጣን ራሱ ፍቅርን አውቆ ቢያጨባብጣቸው ራሱ እነሱ የሚስማማ አይመስለኝም። ደግሞ ይህን ጉድ ነግሬው ላሳብደው እንዴ? ለራሱ ቀን በቀን ካልጋ ላይ እየወደቀ የሚከሰከሰው ይበቃዋል።
አይ ወደዚህ ነሽ?
መች ነበር?
ወይም ተገናኝተን ነበር ስራ ቦታ።
እንዴ? እዛ ነው የምትሰራው?
አዎ፣ በትርፍ ሰዓት አንዳንዴ overtime።
ልጁስ?
የእህቴ ልጅ ነው።
ሳቤላ።
አንኮ ይባላል።
ማን አልከኝ? ማለት ምን ማለት ነው?
አንኮ እና በልጅነቴ ዛፎች ላይ ምናምን የመንጠላጠል ልምድ ነበር። ከዛም የሰፈር ልጆች አንኮ ብለው የጦጣ ስም አወጡልኝ።
እና አንኮ ማለት የጦጣ ስም ነው?
አዎ፣ ያስገርማል አይደል? ከዛው አንኮ ተብዬ ቀረ። እዚህ ነው የምትኖሪው?
አይ እዚህ አልነበረም፣ አጎቴ ጋር ነበረ የምኖረው። የ4 ዓመት ልጅ እያለሁ ነው እዛ የሄድኩት። አሁን ያለሁበት ቦታ ስላልተመቸኝ ነው ወደዚህ የተመለስኩት።
እና ታዲያ ተመልሰሽ ስትመጪ ሀገርሽ እንዴት አገኘሻት?
ብዙም አላስታውስም። ብቻ ግን ብዙ ነገሮች ተቀይረዋል። ከሁሉም በላይ ደግሞ ሕፃን ልጅ የያዘ ወንድ የኔ ቢጤ ማየት ያስገርማል።
አንተ ቀልድ።
ለማንኛውም ከእናቴና ከወንድሜ ውጪ ማንንም አላውቅም። ስላወቅኩ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
ጫማህ በጣም ያምራል።
ወደድሽው? የእህቴ ነው ቡታ። ጫማዋ ከእሷ ይልቅ እኔ እግር ላይ በጣም እንደተወደደ እነግራታለሁ።
የሆንክ ነገር።
ሰርቆ ማየት ግን አይቻልም። ማየት አይቻልም።
አገኘው ታጭበርበራ።
እንኳንም ተወለድሽ።
አድዬ በጣም ነው የሚያምረው። Thank you.
እሺ ይህን ግን እየደቀነሽ ረስተሽ ነው?
ረስቼው ነበር። Hello.
አዎ ፈልጌሽ ነው። እ? አዎ አዎ፣ ቶሎ ነይ፣ በጣም ፈልጌሻለሁ። ይህ ውስጥ እግሬን ውስጥ እግሬን። እሺ አይ ቶሎ በይ፣ እሺ ቶሎ በይ፣ በጣም ፍጠኝ፣ ፈልጌሽ ነው።
እሺ መጣሁ፣ አሁን መጣሁ።
እሺ እሺ።
እማዬ፣ አዴ ሁሌም እንደዚህ ነው የሚገባው ማለት ነው? ቤት አይቀመጥም?
ወይ ልጄ፣ እንደውም አንቺ ከመጣሽ አሁን ደህና አሻሽሎታል። በፊትማ ብቻዋን ናት ብሎ ነው መሰለኝ 4ና 5 ሰዓት ነበር የሚገባው።
ይሄን ያህል አስቸግሮሻል ማለት ነው? እማዬ፣ እኔ እኮ በጊዜ ስለሚተኛ መች እንደሚገባና እንደሚወጣ እራሱ አላውቅም።
አንቺ ትላንት አይደለ የመጣሽው ልጄ፣ ምኑን አውቀሽው? እሱ እኔን እድሜ ልኩን እንዳስጨነቀኝ ነው።
Uh-oh. New Urvasi, Urvasi. Uh-oh.
It's my birthday, I'ma spend my money. It's my birthday, it's my birthday, I'ma spend my money. It's my birthday, it's my birthday, I'ma live my fantasy. It's my birthday, it's my birthday, I'ma live my fantasy. I'ma turn up, we can turn up, we can take it higher. We can burn up, we can burn up, set this place on fire. Ooh.
Be square. Hey, hey. Allez, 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 allez. Let's go. Today. I got the power. Me, I know they bother. I know be footballer, but I sabi do the Ronaldo. I got the power. Me, I know they bother. I know be footballer, but I sabi do the Ronaldo. Take it, take it, Alaji.
The way you grind up, anytime I see you, I blind up. The way you handle that, uku. Uku.
Can I rush to the beat? Mommy, follow my dance. So track.
ሰላ በይልኝ ሰላ ሰላ በይልኝ ሰላ የኔ ወለላ ሰላ በይልኝ ሰላ ሰላ በይልኝ ሰላ የኔ ወለላ ሰላ በይልኝ ሰላ ሰላ በይልኝ ሰላ የኔ።
አንኮዬ ቁርስ አቅርብለት፣ እኔ ውሃ ይዤ መጣሁ።
ምን አባሽ ታፈጫለሽ? አንቺን እኮ ነው። ምን አባሽ ታፈጫለሽ?
ቀስ ብለህ ብላ።
እሺ እኔ ምን አባሽ አገባሽ? ነቀዝ ውጭ ከዚህ።
እኔ ለአንተ ብዬ ነው አባዬ።
ሳቢ፣ ዛሬ ደግሞ አምሮብሻል እባክሽ። ወዴት ልትሄጂ ነው?
አይደል? የሆነች ቀጠሮ ያለች ለዛ
ቀጠሮ ብለሽማ አታሳንሻትም። የምትሞሸሪ እኮ ነው የምትመስለው።
ያው በለው።
እሺ ለማንኛውም ዛሬ በእናትሽ ስልክ እምቢ ብሎኝ ነው ስልክ እንድትደውይ።
ታዲያ በአካል ያሉበት አታውቅም እንዴ? ሄደህ ማግኘት ነው።
ብታይ እኮ ሳቢ፣ እዛ ለመድረስ ያለው ጦርነት ብታየው አፄ ቴዎድሮስ መቅደላ ላይ ካደረገው ጦርነት አይተናነስም።
ኦሆ አንተ ትቀልዳለህ፣ እኔ ደግሞ ቁም ነገር መስሎኝ።
አዎ ለነገሩ ግን እኮ ያልሽው ልክ ነሽ። የሆነ ዘዴ የማይጠፋ።
እንዴት እንዴት እንደናፈቅሽኝ ብታይ።
እኔ ራሱ መቼስ ምንም ያህል ብናፍቀህ የእህትህን ያህል አልናፈቀኝም። ራስህን እንኳን እኮ የእሷ ያህል አታውቅም።
እኔም ለዚህ ነው ለአያቴ ጓጓሁት።
አዎ ልክ ነሽ። የእሷን ያህል ማንንም አልወድም። በጣም በጣም ነው የምወዳት።
መቼስ እሷን ባላውቅም እንዳንተና እንደሷ የሚዋደዱ እህትና ወንድም ያሉ ራሱ አይመስለኝም።
ማንም እህትና ወንድም እኮ ይዋደዳል፣ ግን አቀራረባቸው ይወስናል። እኔም እሷን በጣም በጣም ነው የምወዳት። ምክንያቱም ማንም የላትም ብዬ ነው የማስበው። ለእኔም ቢሆን ማንም የለኝም። አሜሪካን ሀገር የሚኖር አያታችን ራሱ እኛን አይወደንም ማለት አንችልም። ግን እሱም በጣም ብዙ ልጆች አሉት። ያው አይጥ ጉድጓዷን አስትም ይባል የለ፣ በየጊዜው ብጣሽ ሳንቲም ይልክልናል።
ቤተሰቦቻችሁ ማለት እናትና አባቶች?
እናትና አባታችን በልጅነታችን ነው የሞቱት።
Oh sorry፣ የማይነሳ ነገር አንሱ።
ከፍ ካልንም በኋላ ከአንድ አጎታችን ጋር ነበር የምንኖረው። እሱም በሆነ ግጭት ከሰው ጋር ተጣላና ተገዳደሉ። ውጣዬ ብታያት ያኔ በጣም ትንሽ ልጅ ነበረች። አሁን ነው በጣም ትልቅ የሆነችው። ብታይ የኔ ታላቅ እንጂ ታናሽ አትመስልም ስትታይ። በጣም ታያት የለ ነገ ታያታለሽ። በጣም ነው የሚገርምሽ ብታያት።
እንዴት ታዲያ አንተ ፍቅረኛ ምናምን የለም እንዴ?
እኔማ እንዲኖረኝ እፈልግ ነበረ፣ ግን ያው እዚህ ሀገር እንደኔ አይነት ወንድ አይፈልጉም።
እንዴት?
ማለቴ ያው የሴት ጫማ ምናምን የሚያደርግ።
የሆንክ ነገር ነው። እሺ።
እንዴ እንዴት መጣ?
ስልክሽን ብሞክረው አይሰራም። በዛ ላይ ደግሞ ናፈቅሽ።
እና እህትን ዳረሌ ልትለው የመጣ?
ምን ማለት?
የለም ነግባሽ።
Missed call ነው።
እናቴ ትሙት የኔ አይደለም፣ ማርያምን እኔ 44ቱን የኔ አይደለም ሙች።
ያንተም ቢሆን ችግር የለውም።
ኧረ የኔ አይደለም ሙች፣ እኔ ወይ የኔ አይደለም በእውነት።
ችግር የለውም።
እንዴ እሱ ኖሮስ ቢሆን ኖሮ።
ለነገሩ በበር መጀመሪያ አጣርቼ ነው እንጂ እና ሳላጣራ የሚፈጠረውን ነገር እያወቅሽ ጸጥ ብዬ። ወይኔ ውጤ እንዴት እንደናፈቅሽኝ ቤት ሹልክ ብዬ መጣሁኝ።
እንደ ትቀልዳለህ። ምሳ ነገር ላቀራርብልህ።
አዴ የሚባለው
አዎ እሱ ነው ትጣዬ። ታወቃት።
አንቺ ደግሞ አሪፍ ስጦታ ይዘሽ ቆጥበሽ ነው ታዲያ የምትጠቀሚ። እሺ።
ሚጣ
አቤት።
ደግሞ ለአንኮ ስለ አዴ እንደማይነገረው ታውቂያለሽ አይደል?
አዎ።
ጎበዝ፣ በቃ ሂጂ ተጫወች።
እሺ። ወጣ ወጣ! አንኮ መጣ! አንኮ መጣ!
ይገለኛል ዛሬ። እኔ ምን ይሻላል?
ቆይ በቃ ለምን እዚህ ስራ አይገባም?
አዎ አዎ አዎ፣ ልክ ናት። እዚህ ውስጥ ግባ።
ነይ ነይ።
እንዴ
ልቀቂኝ! ዞር በይ። አንቺ ነሽ እንትኑን ኪሴ ውስጥ የከተትሽው?
ቆይ እስቲ ተረጋጋ። ምንድን ነው ኪስ ውስጥ የከተተችው?
አንቺ ነሽ እንትኑን ኪሴ ውስጥ የከተትሽው?
ምንድን ነው የምጨምርብህ? ምንድን ነው ኪስ ውስጥ የምጨምርብህ?
ዞር በይ አንቺ
ተረጋጋ። ምንድን ነው? ምንድን ነው ሚጣ?
እንትኑን ነው ኪሴ ውስጥ የከተተችው።
የሰው ህፃን አይደለች እንዴ ታዲያ? ምንድን ነው እሱ?
ኧረ እቺ አታውቃትም። ምን ህፃን ነች እቺ ህፃን?
አንኮ ተረጋጋ። ምንድን ነው? ምን ሆነሃል?
እንትኑን ነው ኪሴ ውስጥ።
ምኑን ተናገራ።
ወይኔ ወይኔ ወይኔ!
ምንድን ነው ኪስ ውስጥ የከተተችው? ምን ሆነሃል?
እንትኑን ነው ኪሴ።
ምኑን ተናገራ።
ጭራሽ ምን ሆነ? አንቺ ዞር በይልኝ ዛሬ ዞር በይልኝ።
ቆይ እስቲ ምን ሆነሃል አንኮ?
እሺ
ተረጋጋ። እሷ ህፃን አይደለች? በቃ አንኮ ተረጋጋ። እኔ አስተካክልሃለሁ እሷን።
አትናገርም እንዴ? ምንም ነው እንዴ?
እኔ አስተካክላታለሁ።
አንቺ ዝም አትበይ ዛሬ።
ምንድን ነው?
እሺ አሳይሻለሁ፣ እንገናኛታለን። አሳይሻለሁ። እቺ
ምን ነው ችግር አለ እንዴ?
ስልክሽ እዛ ጋር ነው እንዴ?
አዎ እዚህ ጋር ነው።
ነገ ለ3 ቀን መንገድ ሄዳለሁ። ልብስ አዘጋጅልኝ።
የት ነው የምትሄደው?
ከጓደኞቼ ጋር ልንዝናና ነው። ልብስ አዘጋጅልኝና ነገ ጠዋት ነው የምሄደው።
እሺ አስተካክላለሁ።
ግን የዚች ልጅ ነገር ግን አስቢበት እሺ?
አንኮዬ አስተካክላታለሁ አልኩህ።
በደንብ አስቢበት።
Hello፣ አቤት። ማን ልበል? ተኝቷል። ልቀስቅስልሽ? አንተ አንኮ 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 ተነሳ፣ ስልክ ይፈልጋል። አንኮ እንካ።
ምንድን ነው?
ቆንጆ ምናምን።
አንተ እስካሁን አልተነሳም? Hello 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 hello
Hello።
ተመልሰህ ተኛህ እንዴ?
ኧረ ምን እተኛለሁ? የተኛሁበት ገርሞኝ ነው እንጂ።
እንዴ?
እባክሽ እህቴ የሆነ አውሬ አስራለች ቤት ውስጥ።
ምን አይነት እንስሳ ነው?
ይሆናች በዓለም ላይ እንደዚህ አይነት አውሬ ያለ አይመስለኝም።
ዛሬ ቤት አብረን እንደምንሄድ ነግረኸኝ የለ እንዴ? እህትህን ለመተዋወቅ።
ወይኔ ስታውቂው በእናትሽ ዛሬ ነው ለካ የተባባልነው። ውጤ የምትሄድበት ሳይኖራት አይቀርም። ያው እሷ ከሌለች ደግሞ አውሬ ይበላናል።
አንተ ግራ የምታጋባ ሰው ነህ። እባክህ እሺ፣ እጠብቅሃለሁ። ቶሎ ውጣ።
እሺ በቃ። ይሻላል።
እኔ የምለው እሱ እዛ ለ3 ቀን መዝናኛ ከወጣ ለምን እኛ አንዝናና?
ወዴት ነው ሄደን የምንዝናናው? ደግሞ ሚጣን ስታርጊያት።
ለሚጣ አታስቢ፣ እግዚአብሔር ችግር አለው። ሳሚ ጋር እናደርጋታለን። በዛ ላይ ደግሞ ሚጣ ሕፃን ልጅ አይደለች ራሷ።
እውነትን እኮ ነው። ይህን ድል ድጋሚ የምናገኘው አይመስለኝም። በቃ ለማንኛውም ሚጣን አድርሳት፣ ልብስም ይዤ ልምጣ።
በጣም ናቸው።
በቃ እሺ፣ ቶሎ በል።
አጄ አንተ ግን እኮ እንደ አንኮና እንደ ጓንጉል መጥፎ ሰው አይደለም።
ጓንጉል ደግሞ
እሱ።
እዛ መንገዱ ላይ የሚቀመጠው ሰውዬ ሁሌ የሚያስቸግራት ቡጣ ነው።
በጣም
ሁሌ እኔን ነው የምታገቢኝ ይላታል። እሱ ያስፈራል። ግን እናንተ ሄዳችሁ ሰዓት እኔና ሳኝን አግኝቶ ቡጣን ገላታለሁ እያለ ነበረ። አንተንም ከእሷ ከቡጣ ጋር አይቻችኋለሁ ሲል ነበር። አንተ ግን እሷን ሲገላት ዝም ትላለህ?
አዴ ቶሎ በል እንጂ።
በቃ እኔ ልሂድ ሚጣዬ።
እኔ ግን ቡጣን በጣም ነው የምወዳት። እሷ ስትሞትብኝ ማየት አልፈልግም። ደግሞም እንደ እናቴ ነው የምቆጥራት።
አይዞሽ ሚጣዬ፣ ቡጣ ምንም አትሆንም። እኔ አለሁ። አንኮም ደግሞ አለላችሁ።
ለምን ግን ሳሉ ቡጣን ለምን ሌላ ቀን አትታወቂያትም?
እንዴ ልንተዋወቅ የነበረው ሐዋሳ ከመሄዳችን በፊት አይደለ? ዛሬ የሚነግረኝ
በጣም አናዳኛለች። እኔማ ከእህቴ ጋር ሲሆን አይኔ አይኔ እያየ ከእህቴ ጋር አይሆንም እሱ አለቀውም፣ እገለዋለሁ።
ስለማን ነው የምታወራው? ማንን ነው ደግሞ የምትገለው?
አንድ አለ እባክሽ፣ ቡጣ ከኔ ጋር ሆድና ጀርባ መሆናችን እያወቀች እኔማ አለቀውም፣ እደፋዋለሁ። ግን አንድም ቀን እንደዚህ ከፍቶኝ አያውቅም። አንድም ቀን ደግሞ እሷ እንደዚህ አስቤያት አላውቅም።
ተረጋጋ፣
አለቀውም፣ እገለዋለሁ።
ተረጋጋ። ዋናው የእሷ ፍላጎት ነው። ደግሞ አንተም ማድረግ
የእኔስ ፍላጎት እንዴ? እኔ ለእሷ ስላ ነበር እንዴ የምኖረው?
ለማንኛውም ተረጋጋ። ወዲያው ተዋውቀናት ነው የምንወጣው። ራስን አረጋጋ።
ግን በጣም እየደበረኝ ነው ታውቂያለሽ። ነይ ግቢ። ታውቂያለሽ፣ እህቴ ነች።
ሩታ እባላለሁ።
ሳቤላ አንኮ ስላንቺ በጣም በተደጋጋሚ ነግሮኛል። የሚወድሽ ወንድም አለሽ።
አይደል? አዎ ይወደኛል። ስለ አንቺም ብዙ ጊዜ ነግሮኛል። ቆያችሁ እንዴ ከተገናኛችሁ?
አይ ብዙም አይደል፣ ግን በቶሎ ተላምደናል።
በቃ እሺ ተጫወቱ፣ ሻይ ምናምን ላፍላላችሁ።
በምን ሰዓት መጣ? ማለት ታውቃት?
የማነች ቆንጆ
የጎረቤት ልጅ ነች።
ነሽ ነች።
ተነሽ ተነሽ ተነሽ! እንዴ አይን አውጣ ነው መሰለኝ እንደምን ውጪ! አይን አውጣ ነገር ምን አይነት ናት? በእናታችሁ ምን አይነት ተንኮለኛ ልጅ እንደምስልሽ ብታይ።
እና
በስመ አብ ኧረ በስመ አብ ተቃጠልን። የሰፈር ሰው ሁሉ ተቃጠለ በእሷ ምክንያት። በእውነት ብታይ
አንኮ አንኮ፣ ባለፈው የጠፋብህን አንድ እግር ካልሲ አገኘሁልህ።
ኧረ ማን እንዳመጣች አላውቅም። አንቺ
ምን ሆነ ነው ግን? Mood ልክ አይደለም።
ጓንጉል የሚባል ሰው ታውቃለህ?
አዎ፣ ጓንጉል እዛ መንገድ አካባቢ የሚኖር ሰው ነው። ቤቱም እዛ አካባቢ ነው። ለምን ፈለግከው?
አይ ተው፣ ዝም ብዬ ሰዎች ስለሱ ሲያወሩ ሰምቼ ነው። ደግሞ እንዴት እስከ ዛሬ እንደማላውቀው ግራ ገብቶኝ ነው።
ባታውቀው ይሻላል። ቀላል ሰው እንዳይመስል፣ በጣም መጥፎ ሰው ነው።
እሱን እንኳን ተወው፣
ምነው ግን በሰላም ነው?
በሰላም ነው። ለነገሩ አይ በሰላም ነው ማለቴ፣ አይ እንደዚሁ ላውቀው ፈልጌ ነው። አዎ ትንሽ ተመችቶኝ ነው። ሙሉ ነገር ትንሽ ደስ የሚል ነገር አለው ስላሉ ብቻ። ግን ትክክለኛ exact ቦታውን ታውቃለህ?
ችግር የለም አሳይሻለሁ።
እሱ እፈልጋለሁ።
ትንሽ ብሄድ ይሻላል። ደስ አይልም?
ሚጣዬ ግን ተመቸችሽ? ያቺ ነቀዛለች እንጂ ብታይ፣ እኔ ደግሞ ምርር ነው ያደረገችኝ። እኔ ቤቱን ጥዬ ልጠፋ ነው ለእሷ ስል። እንዴት እኮ እንደምታናድደኝ
እኔ እንጃ።
ምኗን ይዛ እንደመጣችብኝ እኔ እንደዚህ ተሰቃይቼ አላውቅም።
ኦ ያው ወንድም፣
አይተሃል? ያው
ያው ወንድሜ
ላስታውቃችሁ።
ማ
እኔ እኮ እንደዚህ አይነት ልጅ አይደለም። ያው
ጭራሽ መሳም።
እኔ ግን አንኮና ጓንጉል አንድ አይነት ሰዎች ናቸው የሚመስሉኝ።
እንዴት እንዴት ያለሽ ሚጣ፣ እንዴት ያንን ሰይጣን ከአንኮ ጋር ታመሳስይዋለሽ?
ሁለቱም እኮ ግን አንቺን ብቻ ነው የሚወዱሽ።
ሚጣዬ ከአንኮ ጋር እኮ እንደማትስማሙ አውቃለሁ። እሱ እኮ ይወድሻል። አንቺ አትወጂውም እንዴ?
እኔማ አልወደውም፣ ያስጠላኛል።
እሱ ይወድሻል ሚጣዬ። ብቻ አንቺ ጥሩ ሁኚለት፣ ወንድሜ በይው፣ አቅርቢው። ከዛ እንኳን እሱ ማንም ሰው ይወድሻል። እሺ ሚጣ።
አንኮ
ምን አባሽ ነው
አትወደኝም?
እንዴ? በጣም እኮ ነው የምወድሽ ሚጣዬ። ነቀዝ ደግሞ አንቺ ማን ነው የሚወድሽ?
አንተ ቡጣ እንዴት ነው የምትናገራት? ከማ በላይ ሆነ ነው?
ምን አገባህ አንተ?
እንዴት ነው ማገባኝ? አንተ እንዴት ነው?
ያገባል።
አዎ
.
ዶክተር፣ emergency አለ።
ግን በጣም የሚገርመው ነገር አደፍርስን የገደለው አንኩ ይመስለኛል። እንዲሁ ሳስበው
እኔ እንጃ ምናልባት ይሆናል ብቻ ግን ባታጨናንቀኝ ደስ ይለኛል።
አይደለም ገደልከው፣ አይደለም አይደለም ገደልከው፣ አይደለም።
ቡታ ወይኔ ቡታዬ ቡታ ቡታዬ ቡታዬ ቡታ እህቴ መጣሁልሽ፣ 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 መጣሁ ቡታዬ። ኧረ
መምሰሉ ሊነጋ ሊነጋ ሌሊቱ ከትንሣኤው በፊት ይቅደም ሲል ስቅለቱ።
እኔን ለማን ትተሽ፣ እኔን ለማን ትተሽ ውጤ? እኔስ ማን አለ ብለሽ አንድ ያለሽ ዘመዴ።
አንኮ፣ አንኮ እባክህ ክፈት። አንኮ፣ አንኮ፣ አንኮ እባክህ ክፈትልኝ።
Friend ምንሼ ነው ዛሬ ደግሞ? አረ ላይ ሴት ይዟል ዛሬ ደግሞ። አረ አዋራኝ፣ እያዋራሁ አይደል እንዴ?
ለምን አትሆኝም? በእናትህ ተወኝ እስኪ።
ምን ሆነሃል? ምን ሆነሃል? የሆንከውን ለምን ግልጽ አታደርግልኝ? አረ ላይ ዛሬ በሴት ነሽ አብደሻል ማለት ነው። ራስሽን አታውቂም። አረ በጌታ የሆንከውን ነገር ንገረኝ። አንተ ምን ሆነሃል?
ለሁሉም ነገር ተጠያቂ
ማለት?
ለአደፍርስም ሆነ ለቡጣ ሞት ምክንያታቸው ነው።
ምን እያልክ ነው? አልገባኝም።
በሆነ ወቅት ላይ ጓንጉል በጓደኛው አስፈልጎኝ የሆነ መልእክት ላከብኝ። የሆነ ገንዘብ ሊሰጠኝና ለዛ ደግሞ ለሚፈጠረው ነገር ደግሞ ችግር የለውም በእኔ ተማመን። ለማንኛውም ያልኩን ይዘህ መጣ። እሺ፣ ችግር የለውም አትጨናነቅ። ሰላም። እኔ ካደፍርስ ጋር እንድጣላ አደረገ። ምን አለ የዛን ቀን እጄን በቆረጠ።
ስለ ቡጣና ስለ አደፍርስ አንተ ምን ያገባ?
ማለት ጓንጉል የቡጣንና የአደፍርስን ፍቅር አይፈልገውም። ምክንያቱም ጓንጉል ቡጣን ስለሚወዳት።
እንጂ ለዚህ ሁሉ መንስኤ ተጠያቂ አንተ ነህ ማለት ነው።
ሁሉንም ነገር ያስነሳሁት እኔ ነኝ። በቀጥታ ሄጄ ካደፍርስ ጋር ጸብ ገጠምኩ። አንኮም ደግሞ እኔ ለምን ተነካው ብሎ ከእሱ ጋር ጸብ ገጠመ። ነገሩ ሁሉ ተፋፍሞ እንደዚህ እንደሚሄድ እኔም አላወቅኩም። አሁን በዚህ ሰዓት እኔ አሁን አንኮን ማንገዝ የምችለው በቀጥታ ጓንጉል የት እንደሚገኝ መጠቆም።
አንኮ ግን የሁሉም ነገር ቢሰማ ምን ይላል ብለህ ታስባለህ? የአንኮ ጓደኛ አይደል እንዴ አንተ? ለማንኛውም የእኛና የአደፍርስ ግሩፖች እንዲታረቁ የምችለውን ነገር አደርጋለሁ።
ከዛ በኋላ ግን የአንኮንም ሆነ የእናንተ የጓደኞቼን አይን ላለማየት ወደ ሩቅ አገር መሄድ ወሰንኩ። ይህን ነገር የምነግረው ደግሞ ለአንተ ነው። ሰላም፣ ጨርሻለሁ።
የት ነው ያለው? የት ነው ያለው? የት ገዳይ?
ሚጣዬ አንኳ አለ?
አንኮ የለም።
የት ሄዶ ነው?
አሁን ነው የሄደው ጓንጉልን ፍለጋ።
ጓንጉል ማን ነው?
ቡጣን የገደለው ሰው
ቤት ጋር ነው ሄደው?
አሁን ነው በዚህ ጋር።
በዚህ ጋር?
አዎ።
ኢላማ ሆኜ ወጥቼ ከእጄ ቡጣዬን አጣኋት ካጠገቧ ሄጄ በሕይወት መኖሯ በሱ ተመስርቶ ድጋሚ ተጎዳች አሊ ትቷት ሄዶ ድጋሚ ተጎዳች አሊ ትቷት ሄዶ የሕይወት ጨለማ ቤላማ ሄዳ እጅጉን ተስፋ ቢሱ
ሚጣ
እጅጉን ገዘፈ ተስፋ ቢሱ
ሚጣ ሚጣ ሚጣ
ሚጣ
እኔን ባሳለፈኝ ከእሷ አስቀድሞ
ሚጣ ወዴት እየሄድሽ ነው?
ያለ እሷ
በቃ ምን እሰራለሁ?
እኮ ወዴት ነው የምትሄጂው ታዲያ?
ከመኖር በሕይወት
የትም አትሄጂም። እሺ
ያለ እሷ ከመኖር በሕይወት
አንቺ የትም ከዚህ በኋላ ነው ያለሁት። ወንድምሽ ነኝ። እሺ።
ኢላማ ሆኜ ወጥቼ ከእጄ ቡጣዬን አጣኋት ካጠገቧ ሄጄ በሕይወት መኖሯ በሱ ተመስርቶ ድጋሚ ተጎዳች አሊ ትቷት ሄዶ ድጋሚ ተጎዳች አሊ ትቷት ሄዶ የሕይወት ጨለማ ቤላማ ሄዳ እጅጉን ተስፋ ቢሱ እጅጉን ገዘፈ ተስፋ ቢሱና እኔን ባሳለፈኝ ከእሷ አስቀድሞ ያለ እሷ ከመኖር በሕይወት ያለ እሷ